ሰላም ሰላም ውድ ኢትዮ ጃን ኮንስትራክሽን ቤተሰቦች፣ በዚህ ቪዲዮ ደግሞ ስለ ኮንክሪት grade አይነቶችና ጥቅሞቻቸውን እናያለን። ከዛ በፊት ለቻናላችን አዲስ የሆናችሁ በተጨማሪ የቴሌግራም ቻናልና መወያያ ገጽ አለ። የፈለጋችሁት የ soft copy ፋይሎች እና ቆንጆ ቆንጆ ሀሳቦች ያገኛሉ። Description ላይ link ኡን አስቀምጭላችኋለሁ። Link ኡን በመንካት ቤተሰብ ይሁኑ። Concrete grade ምንድን ነው? ልዩነታቸውስ፣ ጥቅማቸውስ የሚለውን በዝርዝር የምናይ ይሆናል። ከዛ በፊት ኮንክሪት የሚለውን ስናይ ኮንክሪት እንግዲህ ስሙን ያገኘው ከጥንት ሮማኖች ሲሆን ቃሉም የመጣው concretus ከሚለው የሮማን ቃል ነው። ቃሉ ወይም ቃል በቃል ትርጉሙ ተያይዞ ማደግ፣ አንድ ላይ ማደግ የሚለውን ይወክላል። ኮንክሪት በዓለም ላይ በብዛት የምንጠቀመው የግንባታ ግብአት ነው። እንደሚታወቀው ያው ኮንክሪት የሲሚንቶ፣ የአሸዋና የጠጠር ውህድ ነው። So ልዩነታቸውን፣ ጥቅማቸውን እንዲሁም grade ኦቹ ምንድን ናቸው የሚለውን እናያለን። ሁለት አይነት ስታንዳርዶች አሉ በኮንክሪት፣ cube sample test እና cylindrical sample test በመባል ይታወቃሉ። የመጀመሪያው cube sample test ስናይ ይህ international standard ወይም ደግሞ IS በመባል የሚታወቅ ሲሆን በምስሉ ላይ እንደምታዩት 15 ሴንቲሜትር በ15 ሴንቲሜትር በሆነ cube አርማታው ሞልተን በ lab ውስጥ ወይም ላብራቶሪ ውስጥ test በማድረግ የተገኘ ሲሆን የተገኘው ውጤትም በዚህ መልኩ ይዘረዘራሉ። አንዱን በመውሰድ እንይ። ከዚህ ከተዘረዘሩት M 20ን እንውሰድ። M የሚለው ፊደል ስንወስደው mix የሚለውን ይገልጻል። 20 ቁጥር ደግሞ ከ28 ቀን በኋላ የሚገኘውን 20 newton per mm square ወይም ደግሞ 20 mega pascal የጥንካሬን ደረጃን የሚወክል ነው። እንደሚታየው M 20 ratio አንድ ሲሚንቶ በ1.5 አሸዋ ወይም ደግሞ አንድ ከግማሽ በሆነ አሸዋ እንዲሁም በሶስት ጠጠር ይወክላል ማለት ነው። በዚህ መሰረት ከተዘረዘሩት እንግዲህ በመውሰድ መጠቀም ነው። ወደ ሁለተኛው እና በሀገራችን ጥቅም ላይ የሚውለውን cylindrical sample test ን ስናይ ይህ BS ወይም ደግሞ British Standard በመባል ይታወቃል። በምስሉ ላይ እንደምታዩት የተለያዩ መጠን ቢኖረውም ስፋቱ 10 ሴንቲሜትር መጠነ ስፋት በሆነ እንዲሁም 20 ሴንቲሜትር ቁመት በተሰራ ሲሊንደር ቅርጽ ባለው አርማታ በመሙላት test ተደርጎ የተሰጣቸው ቁጥር ነው። ለምሳሌ ከዚህ የተዘረዘሩትን አንዱን ወስደን እንይ። C 20ን ስንወስድ C የሚለውን ፊደል ስናይ ኮንክሪት የሚለውን ቃል ይወክልልናል። 20 ቁጥር ደግሞ ከ28 ቀን በኋላ የሚገኘውን compressive strength ወይም 20 newton per mm square ን ጥንካሬ ደረጃ ነው። እንደሚታየው ሁሉም BS የኮንክሪት grade cement sand aggregate ratio ተቀምጧል። የ C 30ን ስናይ ratio በዚህ መልኩ የተቀመጠ ሲሆን በዚህ መሰረት መርጠን መጠቀም እንችላለን። አሁን ወደ ጥቅሞቻቸውን እንሂድ ወይም ደግሞ እኒህን grade ኦች ለምን ለምን ስራ እንደምንጠቀምባቸው የምናይ ይሆናል። የመጀመሪያውን C7 ን ስናይ ይህ በ domestic እና commercial construction እንጠቀመዋለን። እነዚህ domestic እና commercial የምንላቸው ለ residential እና እንዲሁም ለትልልቅ ፕሮጀክት እንደማለት ነው። እንዲሁም lean concrete ይባላል። በተጨማሪም ለ curbing curbstone ስንጠቀም ለመንገዶች እንዲሁም ቤት ላይ ሊሆን ይችላል፣ garden ላይ ሊሆን ይችላል። በአጠቃላይ ለ curbing እንጠቀመዋለን። እንዲሁም ለ cavity wall ሙሊት ወይም በዚህ በ figure ኡ ላይ እንደምታዩት በመሀል ለመሙላት የምንጠቀመው ነው። ለ haunch እንጠቀመዋለን። ምስሉ ላይ እንደምታዩት curbstone ለማስቀመጥ ከስር የምንጠቀመው የኮንክሪት አይነት ነው። እንዲሁም በ foundation ስራ ከ footing እንዲሁም ከመሰረት ድንጋይ ስር የምንጠቀመው ነው። ልክ እንደ pave የምናደርገው በመሬቱና በምንሰራው concrete structure መሀል ላይ የምናስቀምጠው lean concrete ን በስፋት የምናውቀው ነው፣ የምንጠቀመው ነው ማለት ነው። C10 ን ስናይ ደግሞ ሁለገብ mix ሲሆን ለ domestic እንዲሁም ለ commercial construction በተጨማሪም ለ agricultural construction ስራ እንጠቀመዋለን። በተጨማሪ ለ foundation እንጠቀማቸዋለን። እንዲሁም drainage ስራ፣ የተፋሰስ ስራዎች ማለት ነው። Drainage trench ሙሊት ላይ እንጠቀመዋለን። ለ floor building እንጠቀማቸዋለን። ለ garden wall፣ ይህ ለአትክልት wall ማለት ነው፣ እንጠቀማቸው ናቸው። ሌላው non load bearing wall ለሆኑ ደግሞ እንጠቀማቸዋለን።
So C10 ን እንግዲህ ለነዚህ ስራዎች መርጠን መጠቀም እንችላለን። C15 ስናይ ደግሞ ለ floor ስራ ተመራጭ የሆነ grade ነው። በይበልጥ ለ domestic construction እንጠቀመዋለን። በተጨማሪም ደግሞ ለ paving፣ ለ path እንዲሁም ለ shed foundation ልንጠቀመው እንችላለን። ለ garden wall እንጠቀመዋለን። ለ small wall ኦችም ልንጠቀማቸው እንችላለን እንደየ purpose ኣቸው። ለነዚህ በስፋት C15ን ብንጠቀም ተመራጭ ይሆናል። እንደ economical ም ለስራውን በቂ ነው ብለን ከምንወስዳቸው grade ኦች አንዱ ነው ማለት ነው። C20ን ስናይ ይህ light weight ለሆነ ስራ እንጠቀመዋለን ወይም ቀለል ላሉ ስራ load እንዲቀንስ ለምንፈልጋቸው ስራዎች ልንጠቀመው እንችላለን። ይህም ለ domestic እና ለ commercial ለሆኑ construction ኦችን እንጠቀማለን። Light weight ስለሆነ ምናልባት unstable የሆነ structure ይፈጥራል። በዚህም የምንጠቀማቸው ስራዎችን ስናይ slab foundation for small houses፣ garage ልንጠቀማቸው እንችላለን። ለ patio paving ማለትም በምስሉ ላይ እንደምታዩት ለዚህ ልንጠቀመው እንችላለን። ለ farm yard slab ልንጠቀመው እንችላለን። ይህ farm yard የምንለው ለግብርና ላይ ላለ external slab ላይ ስንጠቀም light weight የሆኑ ማሽነሪዎች የሚቀመጡበት ወይም ብዙ load የሌለበት ከሆነ C20 ልንጠቀም እንችላለን ማለት ነው። C25ን ደግሞ ስናይ ይህ ለማንኛውም ማለትም ለ domestic ም ለ commercial construction እንጠቀመዋለን። በተጨማሪም ለ floor፣ ለ foundation፣ ለ trench ወይም ለ ground work እንጠቀመዋለን። እንዲሁም ለ curbing ልንጠቀመው እንችላለን። Patio base ልንጠቀማቸው እንችላለን። ይህ C25 እንግዲህ ለነዚህ ለዋና ዋና ስራዎች ልንጠቀመው እንችላለን። ወደ C30 ስንመጣ ይህ common የሆነ የ commercial concrete mix የሚሆን grade ነው። እንዲሁም outdoor ላይ ልንጠቀማቸው እንችላለን። Outdoor ላሉ ፕሮጀክቶች ልንጠቀም እንችላለን። በተጨማሪ ለ paving home bases ልንጠቀማቸው እንችላለን። ለ driveway ልንጠቀማቸው እንችላለን መንገድ ላይ ማለት ነው። በመቀጠል C35ን እናይ። ይህ ለ heavy duty ለሆኑ እንጠቀማቸዋለን ወይም ለከባባድ ስራዎች ልንጠቀመው እንችላለን። እንደ ከፍተኛ load support የሚያደርጉ ፕሮጀክቶች ላይ በስፋት እንጠቀመዋለን። ወይም ለ large scale ለሆኑ ፕሮጀክቶች ልንጠቀመው እንችላለን ማለት ነው። በተጨማሪም ለ reinforced bases ለሆኑ for commercial building እንጠቀማቸዋለን። ለ agricultural storage ልንጠቀማቸው እንችላለን። Outdoor paving ወይም ደግሞ heavy vehicle የሚንቀሳቀስበት መንገድ ላይ ልንጠቀመው እንችላለን። ይህ ትልልቅ መኪኖች የሚያልፉበት መንገድ መስራት ከፈለግን በኮንክሪት እንጠቀመዋለን ማለት ነው። ካዘጋጀናቸው የመጨረሻዎቹ C40ን የምናይ ይሆናል። ይህም ለ heavy duty የምንጠቀማቸው ናቸው። በተጨማሪም ለ HGV ወይም ደግሞ heavy goods vehicle የምንላቸው ለረዣዥም መኪናዎች መንገድ ላይ ልንጠቀመው እንችላለን። ለ structural beam ልንጠቀማቸው እንችላለን። እንዲሁም road work እንጠቀማቸዋለን። በአጠቃላይ የመንገድ ስራ የምንላቸው foundation ለ for septic tanks እንጠቀማቸዋለን። የ septic tank ስንጠቀም ስንሰራ ለ foundation ኑ እንጠቀመዋለን። ሌላው agricultural yard ላይ የምንጠቀመው ነው ማለት ነው። So የኮንክሪት አመጣጡ እንዲሁም ጥቅሞቻቸው፣ grade ኦቻቸው፣ የምንጠቀመው ስታንዳርዶች ምን ይመስላሉ የሚለውን በዝርዝር ለማየት ሞክረናል። ይህን ፋይል በ soft copy እንግዲህ ቴሌግራም ቻናላችን ላይ ያጋራችኋለሁ። ማንበብ ለምትፈልጉ እንዲሁም ተጨማሪ idea ዎቹን እዛ ያገኛሉ። መወያያ ገጾቻችን ላይ ደግሞ ቆንጆ ቆንጆ ሀሳቦችን እናንሸራሽራለን። እዛ join በማድረግ መሳተፍ ማጋራት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ቻው።